አሎ፣ እንደምን አለ? ሰላም ነው ሆይ? አዎ፣ ለበሽታዬ ስም ላወጣለት ወደ ሆስፒታል እየሄድኩ ነው። አልገባኝም። እንዴት አይገባህም? ባላምባራስ ስኳር የተነሳ ይደለም እንዴ? ሀብቴ ራሱ ደም ግፊት የከፋለ ይላል። ታዲያ እኔ እስከ ማን አንሼ ነው? ለበሽታዬ ስም ባወጣለት ምን አለ? አዎ፣ ትንሽ እንደ ወጋ ወጋ ያደርገኛል። አሎ አሎ አሎ፣ ሽልንግታ ስሙን ይዞ ነው እንደሚደውለው ሰው ላይ ማይረባ።
ጋሽ ፍርጃ።
አንተ እኔ መጽሐፈ መክብብ ነው ስሜ፣ ፍርጃ ይላል እንዴ?
ባለፈው እርግማን ስቶት ሱሪውን ታክሲ ሸርክቶበት የሰፋውለት እኮ ነኝ። የደጅ ጥኑ አጎት እኮ ነኝ።
ሰፈሬ እዚህ አይደለም፣ ፈረንሳይ ለጋ ሲሆን ነው።
ተፈረንሳይ እዚህ ኮተቤ ድረስ ምን አመጣው?
ፍርጃ።
ይሄ ፍርጃ ነው እንዴ? ፍርጃ ሲሉ ምን ትዝ አለኝ መሰሎት? አሁን እኮ በቅርብ ነው የእህቴን ልጅ ደጅ ጥኑን እንደዚህ አምጥቼ አስተምሪያት ሰው ሆና እኔንም ሰው ታደርገኛለች ብዬ መልካም ነገር አስቤ እኮ ነው። መልካም አስቤ እዚህ ይዣት መጣሁ። በሶስተኛው ቀን በኤሌክትሪክ ምግብ አበስላለሁ ብላ በእጇ የያዘችውን ሹኪያ ረስታ ሶኬት መስሏት መሰካት። እኔ ልሙት የሰው ልጅ እንዲህ ሲፈናጠር ያየሁት ለመጀመሪያ ጊዜ ነው። ተኔ ማድ ቤት አስፈንጥሮ የወረወራት ዞን 6 ባሻ ዳምጤ ግቢ ውስጥ ዘፍ አሳንሷት እንደ አኮማትሯት እኮ ነው። እኔ ራሱ ታዲያ ተሳሳትኩ። ታናሿ ልጅ የመጣውን የመሰለኝ ተጠርቼ እጄ ሳያት አስታወሱኝ።
እንዴ እንዴ እንዴ! አንተ ጉደኛ!
ጉደኛ አይደለም ስሜ፣ በጋሻው ነው የምባለው። እንደውም ሰዎች ሲያቆላምጡኝ በጌ ይሉኛል። የዋህ ስለሆንኩ እኮ ነው። በባለፈው አስቀይሜዎታለሁ ማለት ነው። ይቅርታ አድርጉልኝ። እውነት ሳላስበው እኮ ነው እንደው።
አይ አይ ቶ ቀን ጎድሎብኝ ነው። ቀን ሲጎድል እንደዚህ ነው። ይገርምሃል ወንድሜ፣ አንተ አይደለም ጥፋተኛ። ለመሆኑ ያቺ ኤሌክትሪክ የያዛት ደጅ ጥኑ ደህና ነች?
እንደውም እንኳን ተገናኘን። የዛኔ እኮ የ information ስህተት እኮ ነው። እኔ ልሙት ውሻው የሰው ሊጥ ደፋች ሲሉ እኮ ሰምቼ እኮ ነው። ቺ የምትለውን ብቻ ይዤ ደጅቱን ደፏት ያሉኝ እኮ ነው የመሰለኝ። በእርግጥ ውሻዋን ደፏት፣ ውሻዋን ደፏት፣ ክልትው አረጓት። እኔ ልሙት ደጅ ጥኑ ግን ይኸው ቁልጭ እንዳለች ናት። አሁንም ቁልጭ ብላ ቁጭ እንዳለች ነው።
ተመስገን፣ እንኳን ቸሮሬ አሰማኝ። ግን እኮ አንተም ትቸኩላለህ። እንዲያው ነገር አንጠልጥለህ መሮጥ ትወዳለህ። ነገርን ማጋነን ትወዳለህ።
ወቅቱ ነው። ሰው እኮ ጫፍ ይዞ ነው የሚሮጠው እንዳለ ጠቅላላ። ምን ላድርግ ብለው ነው። ለዛ እኮ ነው አሁን እኮ እዚህ ራጅ ክፍል እኮ ሆኜ ሳይወት ክስት ብለዋል ከባለፈው።
ማ?
እኔ ልሙት ከስተዋል እኮ አልታወቆትም።
እኔ?
እኔ እንደውም ታናሽ ነበር የመሰሉኝ። ለማረጋገጥ ብዬ እኮ ነው ጠጋ ብዬ የጠራሁት።
አቶ መጽሐፍ፣ አቶ መጽሐፍ።
አቤት። ቆይ ተጠራሁ፣ መጣሁ። ጠብቀኝ።
ተጠሩ።
የምርመራ ውጤት መቀበል ነው።
እሺ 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 ግቡ።
ዶክተሩ አይቶኛል። መጣሁ፣ ጠብቀኝ።
ባደረግንልዎት አጠቃላይ ምርመራ በተለይ እርስዎ በዚህ እድሜዎ pulse rate ዎ እና BP ዎ እጅግ በጣም ጥሩ ነው።
ምን ማለት ነው?
ይህ ማለት የልብ ምትዎና የደም ዝውውሮ ጥሩ ነው። ባደረግነው አጠቃላይ ምርመራ ምንም አይነት በሽታ በእርሶ ላይ አላገኘንብዎትም።
ይሄ በዚህ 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 እያለ የሚሸከሽከኝና የሚወጋኝስ?
እኛ ግን ባደረግነው የላቦራቶሪ ምርመራ ላይ ምንም አይነት መረጃ አልሰጠንም። እንዲያውም ሲታዩ ሸንቀጥ ያሉና ቆፍጣና ነው። በዚህ ሰዓት ስፖርት እንቅስቃሴ ቢያደርጉ ጥሩ ነው።
እኔ አንተ አባት ኃይለኛ ነኝ እንዴ፣ ሮጣለሁ እኮ ድሮ። እንዴት አለ?
በተለይ እንግዲህ ለማንኛውም ይችን መድኃኒት አዝልዎታለሁ እና ይችን መድኃኒት ገዝተው ይጠቀሙ።
እሺ።
ፋርማሲ ያገኙታል።
እሺ፣ እሺ። እግዚአብሔር ይስጥልኝ ዶክተር፣ አመሰግናለሁ።
እሺ፣ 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 አቶ መጽሐፍ፣ እሺ፣ እሺ፣ ሰላም ሁኑ።
እንግዲህ ነቃ ነቃ ማለት ነው ወንድሜ። እንዴ የአሁን በሽታ እንኳን ተኝተውለት እኮ በቁም እያለ እኮ ራሱ ሊደፋ እኮ ነው የሚፈልገው።
አዎ እንግዲህ ነቃ ነው።
እኔ የምልህ ዶክተሮቹ ምን አሉ?
እንግዲህ ሐኪሞቹ ምርመራው ረጉ ያው ሁሉን ነገር ሽንቱንም ምኑንም ደሙንም መረመሩ። ጤነኛ ነህ፣ ነፃ ነህ አሉኝ። ኋላም መጨረሻ ላይ ስፖርት ስራበት። እኔ ግን
አይዞኝ አይዞኝ።
አንዳንዴ ይወጋኛል ይወጋኛል፣ እዚህ ይወጋኛል፣ በዚህም ይወጋኛል፣ በዚህም ይወጋኛል እንጂ እና ውጋቱን እንዴት ላድርገው ስል የሆነ ወረቀት ጻፈልኝ መድኃኒት፣ ግን ስፖርቱ ነው እንጂ ጤነኛ ነህ አለ። እንግዲህ ጤነኛ ነህ ካለ ምን ላድርገው ብለህ ነው እባክህ ወንድሜ።
ይህ ምን ደህንነት ነው? በዚህና በዚህ እኮ የሚወጋወት ከሆነ እኮ ትርፍ አንጀት እኮ ነው። እኔ ልሙት እንዴ ትርፍ አንጀት ነው። ቀላል እኮ ነው። በ minor ኦፕራሲዮን ተደርጎ ይወጣል። ማለት ያው ቀዶ ጥገና ተደርጎ ይወጣል።
ይሄን ያህል?
ታዲያስ አሁን ባለፈው ጓደኛዬ እንደዚሁ ትርፍ አንጀት ነው ተብሎ እኮ ሁለት ጊዜ እኮ ነው የቀደዱት።
ኧረ አንተ ሁለት ጊዜ?
ታዲያስ?
ኧረ አይዞኝ፣ አልፎ አልፎ እኮ ነው ወጋ ወጋ ያደርጋል።
አይዞኝ
ስማኝ እንጂ ሁለት ጊዜ ቀደዱት አልከኝ?
አዎ የሚገርመት እኮ መጀመሪያ ላይ ትርፍ አንጀቱን ለማውጣት ቀደዱት።
እሺ።
በሁለተኛ ላይ ደግሞ ሌላ ትርፍ መቀስ ውስጥ ረሱና እሱን ለማውጣት ሲሉ ቀደዱት። የሚገርሞት ለሶስተኛ ጊዜ ሊቀዱት ነርሷ የሆነ ነገር ተጠራጥር ያለው ውስጥ የረሳሁት ነገር አለ ብለው ቢላውን ሲያፏጩ ብድግ ብሎ ነው አምልጦ የመጣው።
እያሳከኝ ነው ወይስ እያስፈራራኸኝ አንተ ሰውዬ? እኔ እኮ አንተን ማመን እኮ አልችልም።
ይኸውልዎት እኔ የምመክሮት ግን በአንድ ቦታ ብቻ እኮ አይሆንም፣ ሶስት አራት ቦታ ሄዶ መታየት አለቦት።
አይ እነዚህ ሰዎች እንኳን መሳሪያቸው ጥሩ ነው፣ ላቦራቶሪው ጥሩ ነው። እኔ ደንበኞች ናቸው፣ ጥሩ ነው ላቦራቶሪ። ስለዚህ ሶስት ቦታ መመርመርም አያስፈልገኝም፣ አንዱ ይበቃል።
መስሎት እኮ ነው፣ መስሎት ነው። ከካርታ ላይ ለመጥፋት ጥቂት ከቀራት ሀገር ይገዙና ያለ ቀረጥ አስገብተው የ ISO የምናምን ያሸነፈ የተለጠፈለት የተሸለመ ይላሉ። ምንነቱ መሳሪያው የስራ አይስራ ሳያረጋግጡ እኛን መርፌ ለመውጋት ያላቸው ጉጉት አላዩልኝም። አሁን ባለፈው ደጅ ጥኑን ገና የመጀመሪያ ኤሌክትሪክ የያዛት ቀን እዚህ ይዣት ስመጣ መርፌ ወጋቻት ነርሳውን አወጋግ ቢሎት አወጋግ ነው። እስካሁን ድረስ አይኔ ላይ ይመጣል። መርፌውን እንዲህ ይዛ ነው ከ6 ሜትር እንደ ጎሽ ተንደርድራ መታ ነው የሰካችባት። ማንም ቀለው ከዛ ኦፕራሲዮን ተደርጋ ነው የተነቀለው። እኔ ልሙት።
መቼም ያንተ ጨዋታ መቼም ነገሮቹን ማግነን ስትወድ አጋን ነው።
እኔ እኮ የማላውቀውን ነገር አላደርግም። ይሰማሉ። እኔ እኮ የስፌት ሙያዬን እኮ ዲግሪ ዲፕሎማዬን እና ዲግሪዬን የጫንኩት እኮ ቼኮስሎቫኪያ ነው። እኔ ልሙት፣ እኔ ልሙት ቼኮስሎቫኪያ። እንደውም መጨረሻ ላይ የመመረቂያ ስራዬን ምን እንዳቀረብኩ ያውቃሉ? የመመረቂያ ስራዬን ያቀረብኩት አሁን እዚህ ታለንበት ተኮተቤ አንስቶ እስከ መዘጋጃ ያህል መሬት እንዲህ የተተረተረ ሶስት ክፍለ ከተማ ነበር የለየው። እሱን ግጥም አድርጌ ሰፍቼን ያስረከብኩት።
ኧረ እንጂ
እኔ ልሙት የከተማው ከንቲባ እንደውም በጣም ተገርሞ የሀገሪቷን ትልቅ ሽልማት የዝሆን ከዝሆን ቀንድ የተሰራ ዋንጫ እኔ ሸለመች።
የሸለሙ።
አዎ እኔ ልሞት። አሁን ሁለቱም ጆሮ ተገንጥሎ ዋንጫው አስካል ጨው ማስቀመጫ አድርገዋለች።
ዝም ብለው በጋሻው ተሚሉ ለምን አጋነው አይሉህም ነበር? እንደው ነገር ማጋነን ትወዳለህ አንተስ። ሆስፒታል ምን እግር ጣለህ ወዳጄ?
የእሷኑ የደጅ ጥኑን እኮ የራጅ ውጤት እኮ ለመቀበል ነበር የመጣሁት። ዛሬ ነበር ያሉን ቀጠሮውን። እንደ ህዝብና ቤት ቆጠራው አራዝመነዋል አሉኝ።
እንደ ህዝቡ ቆጠሮ አራዘሙት አልከኝ።
አዎ።
አንተ ሰውዬ በል እናቴ በል ሂድበት። ማነሽ ሂሳብ አምጪልኝ።
እንዴ ብቻዎትንማ አይሄዱም። እኔ ነኝ የማደርሶት።
ቤቴ ሩቅ ነው። ቤቴ ፈረንሳይ ለጋ ሲሆን ነው።
ታዲያ ምን ችግር አለው? ፈረንሳይ ለጋ ሰፈሩን አይደለም ታዲያ ሀገሩን እኮ አስመሰሉት።
አይ እንዳደክም ብዬ ነው።
ኧረ እኔ አደርሶታለሁ። አይዞኝ አይዞኝ።
አሃ ስፖርት ስራ ነው ያለው። እቻ አልፎ አልፎ እየተነሳ ውጋቱ።
አለ ይታየኛል እኮ ሲወጓት እኮ ልብሷ ከፍ ከእንደገና ዝቅ ይላል፣ ያስታውቃል እኮ መታየት አለበት ያልኩት ለዚህ ነው። እኔ አደርሶታለሁ።
እስቲ በብርጭቆ አምጪልኝ።
ይኸው አብዬ። እንዲሁ ምን ሁን ያመመው አብዬ?
ዶክተር ዘንጋዴት ውጋት ነው።
ውጋት እታለምም እኮ ወጋኝ ወጋኝ እንዳለች ነው ድፍት ብላ የቀረችው። አይ አፈሩን ገለባ ያርግላትና ተባህል መድኃኒተኛ ቤቱ እንሂድ ብትባል አሻፈረኝ ይቅርብኝ ብላ ይኸው እንዳንቱ ክኒኒዋን ስትውጥ ከርማ አረፈች። ህመሙን ያስታሙ በሽታዎትን ያስታሙ አብዬ። ኋላ ይሄ ነገር ስር ተሰደደ አድርገው የከፋ ነው።
ምን ትላለች እቺ? ወይ ምን ስሆን አየሽኝ? ምን አየሽብኝና ነው እንደዚህ የምትናገረው? እኔ እኮ ሐኪም ዘንድ ሄጄ ምርመራ በደንብ አድርጎልኝ የሽንትም የምንም የምንም አድርጎልኝ ጤነኛ ነን ያለኝ።
ግን መድኃኒት አዘውልኋል።
ማስታገሻ ነው።
ይሁና ዞሮ ዞሮ መድኃኒት ነው መውሰዱ አይቀርም። እንዴ እነሱ እኮ ጤነኛም ሰው ቢሄድ መድኃኒት ተማዘዝ ወደ ኋላ ይሉ። ሰው እኮ አፈር እስኪገባ ድረስ ደህና ናችሁ ነው የሚሉት። ደግሞ እኮ እንደው እግዜር አላልኩም ብሎ ተርፎ መድኃኒቱን ሲወስድ ኪኒናው ህመሙን ይደብቀዋል። የባህል መድኃኒት ተሆነ ግን ተስሩ ነቅሎ ያወጣል።
ዘንጋዴት እዛም የሚያደርሰኝ በሽታ አይደለም።
ሰው የሚሉትን ይስሙ አብዬ። ልጅ ነች ብለው አይናቁኝ። ውጋት ነው እኮ ያመመው አይደለም?
አዎ።
ለእንደዚህ ያለ በሽታ ደግሞ የወንዝ ዳር ቄጤማ እሱን ቅቅል አድርገው ውሃውን መታጠብ። አዎ ንቅል ነው የሚያደርገው። እንዲሁ አይገኝም እንጂ ዋጋው ወደድ ይላል እንጂ ይሄ የንስር አሞራ ጥፍር እንዴት ያለ ፍቱን መድኃኒት መሰሉ። የንስር ጥፍር ይገኛል አብዬ። እንደውም ለደቢ እደውልለታለሁ። ታለበት ነው ፈልጎ የሚያመጣው። ቀላል እኮ ነው አብዬ፣ ትልቅ ዋጋ የሚያስወጣ አይደለም። እደውልለትና እንዲያመጣልሁ አደርጋለሁ። ዴቢ የትም ብሎ ይፈልጓል።
ሃሎ
ሃሎ ዴቢ። ይህ ኔትወርክ ተቋረጠ። የሉህ አብዬ፣ የኛ የሀገራችን የባህል መድኃኒት የትም አይገኝም። አሁን እኔ ስር የሰደደ በሽታ ቢያመኝ አብዬ ታገሬ ሄጄ ታስሩ ንቅል አድርገው ነው የሚያወጡልኝ። ይልቅ ዛሬ ነገ አይበሉ፣ እኔን ይስሙኝ፣ ታገሬ ይዤው ልሂድ። ይሄን ውጋት ቁርጥማን ለምን ለምን ለምትሉት ለሆድ ህመም የውስጥ ድውን ታይቀር ነቀልቀል አድርጎ ያወጣልኋል። ምንም ሀሳብ አይግባት አብዬ።
ዘንጋዲት።
አቤት።
ጨረሽ?
አዎ እንሂድ።
ውጪ።
ምን?
ውጪ።
አይ እሺ።
አብዬ አብዬ፣ እንዴ አሁን እኮ ነው ዘንጋዲት የምትነግረኝ። እንዴት ነው አመመህ እንዴ? እንዴት ነው ይሄ ነገር እየከበደ መጣ? አብዬ።
እናንተ ሰዎች።
እናንተ ሰዎች እንዴ አብዬ፣ እኔ እኮ ብቻዬን ማንም የለም።
ደህና ነኝ።
አብዬ፣ የሳርዬም አባት ልክ እንዳንተ ደህና ነኝ እያሉ ነው የሞቱት። አቤት የቀብሩ ዕለት አብዬ፣ የሳርዬ አባት የሞቱ ዕለት የሳርዬን አለቃቀስ ብታየው አባቢ ሸወድከኝ፣ Daddy ዬ ሸወድከኝ፣ Daddy ሸወድከኝ እያለች ያንን ሁላ ህዝብ በእንባ አራጨችው። አብዬ አራጨችው። ውይ እኔ ራሴ እኮ ታውቃለህ አባዬ እምባ አይወጣኝም። የእሷ አለቃቀስ ግን እንዲህ አይደለም እምባ የወረደኝ፣ እንዲህ ወደፊት ሁላ ነው የረጨሁት። እና አብዬ ተው።
አባይ
አቤት አለቃቀስ! አቤት አየህ አብዬ፣ የበሽታው አንዱ ምልክት ይሄ ነው።
ውጣ።
ውጣልኝ አሊ፣ ፊት ለፊቴ እንደ ጅብራ አትቁም፣ ምን አባት ታየኛለህ፣ አታፍጥብኝ ካልክ ይሄ የበሽታው ምልክት ነው።
አባይ ውጣልኝ።
አብዬ አንተን ትቼማ አልወጣም፣ አልወጣም፣ ብቻህን ትቼ አልወጣም።
ሐኪሙ እኮ ነግሮኛል።
አብዬ ሐኪሙ ክፉ ነገር ተናገረ እንዳትለኝ አፈር ስሆን አብዬ። አንተ እዚህ ቤት አንድ ነገር ብትሆን ቤተሰቦች መንግለው ነው አውራ ጎዳና የሚወረውሩኝ። አብዬ አትሙትብኝ። በስመ አብ በል አብዬ፣ በስመ አብ በል። ሴጣንን ቅደምልኝ አብዬ፣ ምንም አትሁንብኝ። አፈር ስበላ እኔ አባት ምንም አትሁን፣ ምንም አትሁን አብዬ፣
ወይኔ መጽሐፈ፣ ወይኔ መጽሐፈ፣ ለበሽታዬ ስም ላወጣ ሄጄ እንዲህ ጉድ ልሁን።
ጉድ አትሁን አብዬ፣ በስመ አብ በል አትሙትብኝ።
ብርዛ ብርዛ ብር ብርዛ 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 ብርዛ። አይ አይመለከትም እኮ ለፈለጣ ፈልጌ ነው። እሺ ለፈለጣ ለፈለጣ ብርዛ ያው እሺ ለቁ እሺ ዘዘብር ለቁ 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 የለጡ የለጡ።
አንተ ሰውዬ ቅድም እዛ ጋር የለኝም አልኩ። እንደገና ደግሞ አሁን ታስቸግረኛለህ እንዴ? አሁን እኮ ጤና የነሳኝ አንተ ነህ።
መድኃኒቱስ?
ያመሃል ልበል?
አይበሉም አይበሉም።
አንተ አይደለህም ጥፋተኛው፣ እኔ ነኝ ከአንተ ጋር መለፋለፌ።
አዎ ወይ እርስዎ ይሆናሉ ወይ እርስዎ አይሆኑም።
አባትህ እንዴት አይነት ጀግና ነበር!
ያደንቁታል።
በጣም።
ለምን ሲያድጉ እንደሱ አይሆኑ?
ያመሃል?
እ? እኔ እርስዎ ሆነ ለቅ ያሞታል መሰለኝ። ለምን ተሸክሚው ጸበል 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 ሽንቁሩ ሽንቁሩ ጸበል ጸበል ሽንቁሩ ሚካኤል ለምን አልወስደውትም? ጸበል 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 ጸበል።
ቆይ እንደው ስታየኝ ስትመለከተኝ ያመመኝ በሽተኛ መስላለሁ?
ምን አስጨንቆት? ምን አስጨንቆት? ካልታመሙ ይኖራሉ፣ ከታመሙ ደግሞ ይሞታሉ። ከሞቱስ ከሞቱ አቁም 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 ይረሳሉ። ካልሞቱ ደግሞ ይኖራሉ።
እሬታ አባቴ ሊሄድ ቤቴም ብሄድ እንደዛው፣ እዛም ብሄድ እንደዛው። እሺ የት አባቴ ልሂድ?
የት እንደሚሄዱ አቁም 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 የት እንደሚሄዱ ብሩን አንጡና ብሩን አንጡና የት መሄድ እንዳለቦት የት መሄድ እንዳለቦት እኔ ራሴ አሳይታለሁ። ይኸው በዚህ አድርገው ቦሌ፣ ከዛ ደግሞ ጉለሌ፣ ከዛስ ሞያሌ፣ ከዛስ መጣ
መጣ ማ ኦ እንደው ዝም ብሎ ያሯሩጠኝ ጀመር እንዴ! ወይ ጉድ!
ማን ነው? ማን ነው? ቀስ በል እስቲ። እንደው ሚካኤልን አልከፍትም አልከፍትም።
ሰው የለም እንደዚህ ቤት?
እ? ይሄን የመሰለ የአብዬ ቤት ውስጥ እንዴት ነው ሰው የማይኖረው? ምን ለማለት ፈልገህ ነው?
ሰው ቢኖርማ እንዴት 17 ጊዜ አንኳኳለሁ? ሽጉጥ መተኮስ እኮ ነው የቀረኝ።
17 ጊዜ? እንደውም እንደ በዓል መድፍ 21 ጊዜ አንኳኩተው ነው የምከፍትሉት። አለበለዚያ አልከፍትም። ይጨርሱ። ሙላ 21 ጀምር።
ይሄ ምን አይነት ሰው ነው? በእናታችሁ ይዞ ሟች። ስማ ይኸውልህ፣ ኋላ ከኔ ጋር በምን ተጣላው እንዳትል።
ወይ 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 ወይ፣ ከአንተ ጋር ተጣላው አልተጣላው ምን ሊቀርብኝ ነው? አንተ shame የሚባል አታውቅም እንዴ?
አታውቃትም ማለት ነው ያችን እርግማንን። ይኸው አከፈክፍብሃለሁ።
የትኛዋ ማናት ደግሞ? እስቲ እሷ የትኛዋ እርግማን?
የትኛው እርግማን? ማንም ይሏት።
አታውቃትም እንዴ? አታውቃትም? እቺ ባጭር ያስቀርህ።
ውይ ውይ፣ ባጭር አስቀርሃለች። ዘንድሮም አልተለወጠችም። እኔ እና እሷ ስንት ዘመናችን እኮ አሁን በእድሜ ተላለፍን እኮ። ይኸው አድጌ እዚህ ደርሻለሁ። ለመሆኑ እንዴት ናት? ደህና ናት? አቋሟን አልለወጠችም? አገባች? አሁን ያለችበት ሁኔታ እንዴት ናት? እቺ ባጭር ያስቀርባ ደረዛ እንኳን ያንተ እርግማን አይደለም ያብዬ እርግማን ተስማምቶኝ ቦርጭ ነው የሆነኝ።
ኧረ እባክህ ቦርጭ መስሎ እንዳይሆን እምቦጭ ነው የሚመስለው።
እርግዛ
ሙት ሄደህ ታየው። ይሄ እንደውም ይሄ ሙሉ ቤተሰቡ ሙሉ ምርመራ ያስፈልገዋል። እኔ የምልህ ይሄ አቶ ፍርጃ ማለት የአቶ መጽሐፈ ቤት ነው አይደል?
አይ አብዬ እማታመጣብን የግትልትል ማዕት የለም። አንድ ቀን በቀን ጅብ ታስበላናለህ። ሂድ ግባ፣ ሂድ። አንዴ መታል መቼም ተመለስ አትባል። ሂድ ግባ።
ድባቋም
ሜንጦ።
አቤት አቤት
አቶ በጌ እንዴት ነህ ወንድሜ?
እንዴት ነው?
ሰላም ነው?
ሰላም ነው አለሁ።
እንዴት ነህ? እንደው ተኮተቤ ፈረንሳይ ለጋሲዮን የውሃ መንገድ አረከው እኮ።
ምን ላድርግ ብለህ
ባለፈው ጠይቀኸኝ የለም እንዴ? እንዴ ደግሞ ምንድን ነው የተሸከምከው?
ምን ላድርግ? እንትን እኮ ነው የስም ኧረ በስመ አብ
ኧረ ድንች!
ድንች እኮ ነው፣ ድንች እኮ ነው።
አይ
ከማይረባ እኮ ብርቱካን ይሻላል ብዬ ነው። ደግሞ አሁን እኮ ምን ብርቱካን አለ? ይቆመጠጣል እኮ እንኳን ለበሽተኛ ለጤነኛም አይሆንም። ይህን ደግሞ ልምድ ያገኘሁት ቼኮስሎቫኪያ እያለሁ ነው። እኔ ልሙት ቼኮስሎቫኪያ ድንች ነው ለበሽተኛ የሚሄደው። እንዴት እንደሚያደርጉት ያውቃሉ? ይህን ድንች ያጥቡታል። እዛ ማለት ነው። አጥበው አይልጡትም። እንደዚሁ ተሰንጥቆ ተሰንጥቆ ይጠበሳል። ከተጠበሰ በኋላ ወጥቶ ይቀቀላል ድጋሚ። ከዛ በኋላ የባለ 1 ብሩ ዳቦ አለ አይደል? ወይ ይቅርታ፣ ለካ 3 ብር ገብቷል። ባለ 3 ብሩ ዳቦ እንዲህ ሰንጥቅ ይደረግና መሀሉ ላይ ይከተታል። ዛይዝኒክ ይሉታል እዛ።
ቼኮስሎቫኪያ።
እዚህ አሁን እርጥብ ነው ምናምን ይሉታል። ሁለቴ እንደገመጡ ብድግ ነው በቃ።
እንደው ደከምክ ወዳጅ፣ እኔ እኮ ደህና ነኝ።
ቼ ተበላሽታለች፣ እቀይራታለሁ። በሚቀጥለው ስመጣ አስታውሱኝ አስታውሱኝ፣ ይዤ እመጣለሁ፣ ቀይሬ ይዤ እመጣለሁ። ደግሞ ሌላም እኮ ስጦታ ይዤ መጥቼ ነው። የሱሪውን እኮ በቃ የባለፈውን እንትን ለማካካስ ብዬ ሰፍቼዋለሁ። ግን አሁን ብሰጥህ ምን ያደርጋል? ምን ያደርጋል?
እንዴት?
አሁን እኮ ቀንሰዋል። መልሼ አጥብቤ ባመጣው አይሻልም?
ኧረ ተው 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 አንተ ሰውዬ ተው።
ይሁን እንደዛ ይሻላል ብዬ እኮ ነው።
እንደው በእውነት ቁም ነገረኛ ነህ ልጄ፣ በጣም ጥሩ ነው። አይ አይ በጌ፣ አይ በጌ፣ እኔ እኮ አሁን በጣም ደህና ነኝ። እንደው ዝም ብለህ ደከምክ።
ኧረ ደህና ነኝ አይበሉ። እንዴት ነው ደህና ሳይሆኑ ደህና ነኝ ማለት? የሉም እኮ አልቀዋል እኮ በ2 ቀን ልዩነት። ጋቢ እኮ ነው የሚታየው፣ አንተ አትታይም። ይኸው ድምፆት እራሱ እኮ ምንም እኮ የለም እኮ ድምፆት እራሱ እኮ አይሰማም። 3 ነው 4 ሰከንድ ነው ዘግይቶ እኔ ጋ የሚደርሰው። የታል ድምፆት እኮ የለም።
ኧረ እኔ ደህና ነኝ፣ ደህና ነኝ።
ምን አሉኝ? አሁን ይሰማል፣ አሁን ይሰማል። ቅድም እኮ የተናገሩ መስሎት ነው እንጂ እኮ አላወሩም። የልብ ጓደኛዬ ጀንበሬ ልጠይቀው ሄጄ ደህና ነኝ ደህና ነኝ ደህና ነኝ እያለ ነገ እንዴት ተስፈንጥሬ እንደምነሳ ታየኛለህ እያለ እኮ ነው። እኔ ልሙት እንኳን ነገ ተስፈንጥሮ ሊነሳ ዛሬን በአግባቡ አልጨረሰም።
ሞተ።
ሞተ ብቻ። ገና ጠይቄው እኮ ነው በሩን ከፍቼ ስወጣ ነው ክልትው ያለው።
ውጋት ነበር በሽታው።
አንድ ቦታ እንዳይመስሉት ስንት ቦታ ነው ይወጋኛል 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 እንዳለ የሚወጋውን እንኳን ሰው ሳናቅለት እኔ ልሙት ክልትው ብሎ ቀረ። አፎት እኮ ነው ያለው።
አይ ግን እኔ ደህና ነኝ ብዬ አስባለሁ።
ይሄ አሁንም እርስዎም ራሱ እኮ ጥላ ወጊ ሳይሆን አይቀርም። ዝም ብሎ ደህና ነኝ ይላሉ እንጂ እኮ ደህና አይደሉም። እኔ ልሙት አቤት ምን አይነት ግፍ ቢሰሩ ነው ግን እንደዚህ?
በጌ ምንድን ነው የምትለኝ?
ይሄ እኮ ግፍ ነው፣ ግፍ ነው። እንዴ ጅምላ ጨራሽ ነገር ውስጥ ገብተዋል እንዴ? የዘር ማጥፋት ውስጥ ነበሩ እንዴ?
ይኸው ደህና ነኝ አለሁ። አይደለም በሽተኛ እንዲህ ምንም ቢሆን እንዲህ አይባልም።
ይኸውልዎት ምን ያደርጋሉ መሰሎት? አሁን ጤና አዳም ያደረጉና ማር አድርገው ነጭ ሽንኩርት ዝንጅብልም ካገኙ ትንሽ ጨቅጨቅ አድርገው አንድ ላይ አርማጎሳም ካገኙ እሱንም ይቀላቅሉታል። እሱንም ቀላቅለው እንደዚህ ሶስቴ ሶስት ያዘሩን በዝናብ ውሃ በጥብጠው እንዲህ ሶስት ያዞሩና ግጥም አድርገው ይጠጡታል። ከዛ በኋላ ደግሞ ይሄ እንትን ውሻ ያልሸናበት ቄጤማ እሱን ይዘህ ትመጣና 10 10 ፍሬ ቆጥረው እንደዚህ የሙቀት መለኪያ አለ አይደል? ልክ እንደሱ እዚህ ስር አስሩን አስሩን በዚህ ይዙና 10 ጊዜ ወደ ላይ ይዘላሉ። ከዛ በኋላ ለማየት ያብቃዎት። እኩለ ሌሊት ሳይሆን ነው ብን ብሎ የሚጠፋው በሽታው። በጌ ምን አለ ትላለህ?
ምንም በሽታ የለብኝም። በሽታዬ ሰው ነው።
ሰው ስትል
እኔም ጠርጥሬያለሁ፣ እኔም ጠርጥሬያለሁ። ይሄንን
ሰው ለሰው መድኃኒቱ ነው አብዬ።
ሰው ለሰው ጠላቱ ነው።
ቆይ ቆይ ቆይ፣ ይሄ ነገር ቀን ያለው ወይም ደግሞ
እንዴት
እጂ አንቺ ሁሉን ነገር ጠይቀሽ ትችይዋለሽ እንዴ? ኮንጎራስ።
አብዬ ስሙልኝ።
መጽሐፈ ቤተሰቡ በሙሉ በአንተ የጤና ጉዳይ ላይ ሀሳብ ውስጥ ገብቷል። ደህና ሐኪም ቤት እንውሰድህና ታከም። ችላ ያሉት ነገር ጥሩ አይደለም። እንደው እስቲ ዛሬ እንኳን ሰው የሚልን እሺ በል እባክህ።
አንደኛ በሽታዬ የእናንተ ንትርክ ነው።
ሁለተኛውስ አብዬ?
አንተ ዝም በል ዝም በል። ለሁሉም ጊዜና ቦታ አለው። በዚህ ሰዓት የምንቀልድበት ሰዓት አይደለም፣ ያውም በጤና ጉዳይ ላይ።
አረ በበሽታ አይቀለድም።
እንዴት ተደርጎ እንዲህ ሁላችሁም እኮ በመጽሐፈ ትከሻ ላይ ነው ያላችሁት። የጤናው ጉዳይ ሁላችንንም ሊያሳስበን ይገባል። እኔ መጽሐፍ እኔ በፍጹም በዚህ ሰዓት ምንም እንድትሆንብኝ አልፈልግም። ቤቱም ተሽጦ ቢሆን የፈለገው ነገር ተደርጎ ሁሉም ነገር ተደርጎ ታክመ ጤንነትን እንድታገኝልኝ ብቻ ነው የምፈልገው።
እንዴ ቆይ ቆይ፣ ታምሜያለሁ ማለት ነው?
ይዙት
እናንተ ካላችሁ ታምሜያለሁ። ሐኪሙ ዋሽቶኛል ማለት ነው።
እንዴ
ቆይ ቆይ፣ ይኸው ይኸው አለሁ አለሁ፣ ይኸው ስፖርት፣ ሐኪሙ ያለው ስፖርት አይደለም። ይኸው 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 አለሁ፣ ይኸው አለሁ።
እመዬ
ስፖርት ስፖርት እሰራለሁ።
እመዬ፣ ይሄ ነገር ልክፍት ነው። ጸበል ነው መሄድ ያለባቸው።
አብዬ አይደለም፣ ይሄ የአእምሮ በሽታ ነው። አማኑኤል ነው መግባት ያለበት። አዎ እንዲህ ነው ሲጀምር፣ እንዲህ ነው ይልቅ በጊዜ አማኑኤል እንውሰደው።
አረ ጸበሉ ይሻላቸዋል። አረ ጸበል ቢወሰዱ ነው የሚሻለው።
ኧረ ሄደን አብዬ፣ ኧረ
መጽሐፈ ጉድ አደረከኝ። መጽሐፈ ኧረ ቀና አድርጎልኝ።
አብዬ አብዬ፣ ምን ነው ምን ነው?
ማነሽ? ሂጂ ጥሪ ስል
እስቲ ሂጂ
እሺ
ወይ ቆመሽ ታይኛለሽ።
አንቺ ደውዪ እባክሽ።
ምንድን ነው ስሙ?
አብዬ እያየሁ እያየሁ አብዬ
አምቡላንስ። ኧረ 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 ምን ነው ምን ነው ምን ነው?
ቆይ
ወይኔ ወይኔ፣ ቶሎ በይ።
ና አብዬ ደውይ።
እሺ፣
ወይኔ አብዬ እያየሁ እስቲ ደውይ ደውይ።
ማነው ስሙ? ስንት ነው ቁጥሩ? ጠይቂ።
ቁጥሩን
ወይኔ አብዬ እያየሁ እያየሁማ አታመልጠኝም።
አይዞህ ወይ ወይ ስልክ ይዘሽ ነይ።
እሺ።
እያየሁማ አታመልጠኝም።
ወይኔ ወይኔ፣ ቶሎ በይ፣ ሩጪ ሩጪ ሩጪ፣ ታክሲ። ወየ ወየ ወየ፣ ጉድ ሆንኩላችሁ፣ ወየ ጉድ ሆንኩላችሁ።
ወይኔ አብዬ
ፈርቼ ነበር ፈርቼ።
ያዝ ያዝ፣ ደገፍ አድርጊ ደገፍ።
ይኸው ደግፌያለሁ፣ ይኸው ማነሽ ዘመዲት፣ ሩጪ በይ ቶሎ በይ።
እናንተ እዛው ሁኑ። ምን ነው አቶ መጽሐፈ ምን ሆኑ? አሁን በቅርብ ቀናት እንዴት ታክመው ሄዱት?
ያዞረኛል፣ ያዝ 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 ያዘኝ፣
በሉ ቀስ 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 በሉ፣ ቁጭ በሉ ቁጭ በሉ።
ያዞረኛል፣
እስቲ ቆይ እንትን ላድርግልዎት።
ያጦለውለኛል።
እሺ
ዶክተር
አቶ መጽሐፈ ጭንቀት ይታይብዎታል። በዚህ ምክንያት የልብ ምትሆና የደም ዝውውሮ ከፍ ብሏል። ምንድን ነው የሚያስጨንቅዎት?
ሰው ሊገለኝ ነው ዶክተር። ጠያቂዎቼ ምክር፣ የጠያቂዎች የተስፋ ማስቆረጥ፣ ህገወጥ ጠያቂ ከህገወጥ ጥያቄ ጋር ተረባርቦ ሊገለኝ ነው፣ ሊገለኝ ነው።
ሰው ዝም ብሎ ነው የሚያወራው። እርስዎ ጥሩ ነገር አድርገዋል። ወደ ሕክምና መጥተው መመርመሮ ጥሩ ነገር ነው። ስለዚህ ምንም ቢሆን የሰው ነገርን አይስሙ።
እችን እዘዝልኝ፣ አትስሟቸው የሚለውን ነገር ብቻ እዘዝልኝ። ማንም ሰው አጠገቤ እንዳይደርስ፣ ማንም እኔ ጋር እንዳይመጣ፣ ማንንም እንዳልሰማ መድኃኒት እዘዝልኝ፣ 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 እዘዝልኝ።